Hello guys፣ እንዴት ናችሁ? So በዛሬው ቪዲዮ ከነዚህ ሁለት የሚገርሙ መጽሐፍቶች የወሰድኳቸውና የራሴ ቢዝነስ ላይ apply ያደረግኳቸውን የ business lesson ኦች እነግራችኋለሁ። ለዚህ ቻናል አዲስ ከሆናችሁ ዮናስ እባላለሁ። YouTube ላይ ቁም ነገር ለማየት የምትመጡ ሰዎች ከሆናችሁ subscribe በማድረግ family ሁኑ። ስራ መስራት በምጀምርበት ጊዜ ለቢዝነስ አዲስ ነኝ እና ብዙ ጥያቄ የምጠይቀው ሰው family ም ላይ በ networking ሰው አልነበረም እና ያለኝ አማራጭ መጽሐፍቶችን ማንበብ ነበረ። ከዛ ጊዜ ጀምሮ በጣም ብዙ የሚባል የ self development የቢዝነስ መጽሐፎች አንብቤያለሁ እና honestly አብዛኞቹ trash ነበሩ ወይም ደግሞ በጊዜው እኔ understand የማደርገው አይነት መጽሐፍቶች አልነበሩም። እነዚህ ሁለቱ ለዛሬ ያመጣሁላችሁ መጽሐፎች ካነበብኳቸው ጊዜ አንስቶ እያንዳንዱ የ business activity ላይ impact ኡን እንዳይ ያደረጉ መጽሐፎች ናቸው እና ከዚህ እንጀምራለን፣ ከዛ ወደ ቀጣዩ እንሄዳለን ማለት ነው። ካላንበባችሁት don't worry፣ የምትፈልጉት ነገር በሙሉ ከዚህ ቪዲዮ ታገኛላችሁ። Start with Why የመጀመሪያው መጽሐፍ በሳይመን ሲኔክ ነው የተጻፈው። አጠቃላይ 287 ገጾች አሉት። ደጋግሜ ነው actually ይህን መጽሐፍ ያነበብኩት እና ሀሳቡ በጣም የሚገርም ነው። አንድ ቢዝነስ ሲሰራ ወይም ማንኛውም ሰው የሆነ አይነት activity ሲያደርግ ሶስት አይነት core component ኦች አሉት አይደለ? የመጀመሪያው ለምንድን ነው የምሰራው why፣ ሁለተኛው እንዴት ነው የምሰራው how፣ ሶስተኛው ምንድን ነው የምሰራው what። እነዚህ ሶስቱ golden circle ይላቸዋል ሳይመን ሲኔክ። Golden circle ይሰራሉ ማለት ነው። So golden circle የሚጀምረው ከ why ነው። ከዛ ቀጣይ how and then what እያለ ይሄዳል ማለት ነው። በልጅነቴ ማንበብ አልወድም ነበር እና አስተማሪዎቼ ይቆጣሉ። ለምንድነው የማታነበው? Even ወላጆቼ ለምንድነው የማታነበው? አንብብ፣ እንደ ልጆቹ እኩል እንድትሆን፣ ፈተና ጥሩ እንድትሰራ አንብብ፣ መጽሐፍ አሪፍ ነው ምናምን። ፈተና ላይ ጥሩ እሰራለሁ ባላነብም last minute ላይ ነው አንብቤ ፈተና የምሰራው። ለምንድነው የማነበው ስላቸው በጣም ይበሳጫሉ። Even መጠየቅ የራሱ ያበሳጫቸዋል። እና በኋላ ላይ ግን ኢንተርኔት ላይ በጣም ብዙ influencer ኦችን ስመለከት ያላቸው ቢዝነስ አመለካከት ምናምን ምናምን ሳየው በጣም inspired ሆንኩኝና ሳላስበው መጽሐፍ ማንበብ ጀመርኩኝ። አሁን almost ሳላነብ lead የማደርገው ምንም አይነት activity የለም። እና ለምንድን ነው ወላጆቼ የዛኔ አንብብ ሲሉኝ ሳላነብ የቢዝነስ ሰዎች ግን ሲያነቡ አይቼ ያነበብኩት? ምን ነበረ እንዳነብ የገፋፋኝ ነገር የሚለውን ሳየው ቤተሰቦቼ why የሚለውን strongly ሊነግሩኝ አልቻሉም ነበረ። በኋላ ላይ ግን እነዛን entrepreneur ስመለከታቸው የተሻለ ህይወት ትፈልጋለህ? More ገንዘብ make ማድረግ ትፈልጋለህ? Status ትፈልጋለህ? አዎ፣ የምትፈልግ ከሆነ አንብብ። ስለዚህ strong የሆነ why ነበር የሰጡኝ። አለማችን ላይ ትላልቅ የምትሏቸውን company ዎች እነ አፕል እነ ኮካኮላ ብትመለከቱ like pitch ሲያደርጉ usually pitch የሚያደርጉት አላማቸውን purpose ኣቸውን ነው እንጂ ስለ product ኡ አይደለም። ስቲቭ ጆብስ አዲስ product launch ሲደረግ ሲወጣ like "We think different፣ የሰዎችን ህይወት አንድ step ቀለል ማድረግ ነው አላማችን።" እንደዛ ብለው ነው product ኦቻቸውን የሚሸጡት እንጂ spec ኡ እንደዚህ ነው፣ እንደዚህ አይነት processor እንጠቀም ነው፣ እንደዚህ አይነት material እንጠቀም ነው። ብዙ ጊዜ audience ኡ ስለሱ ነገር care አያደርግም። እኔ ለምሳሌ PC ም ስልኬም ሁለቱም የአፕል product ኦች ናቸው። ግን ምን አይነት material ተጠቀሙ፣ ከምን አይነት ነገር ሰሩት ጉዳይም አይደለም። የገዛሁበትም አላማቸውን ነው እኔ ራሴ purchase ያደረግኩት። Why የሚለው ሳይመን ሲኔክ ይሄን ነው። እና ይህን ሀሳብ ከሰማሁ በኋላ እንዴት ነው ራሴ ቢዝነስ ላይ advertising ላይ እንዴት አመጣዋለሁ ብዬ ትንሽ ካሰብኩ በኋላ በፊት proposal ም ስናዘጋጅ እንዲህ እናደርጋለን፣ በዚህ ካሜራ እንቀርጻለን፣ እነዚህ አይነት ነገሮች ነው produce የምናደርገው፣ ብዙ ነገር አወራ ነበር እና እሱ እንዴት ነው reframe የማደርገው? ምክንያቱም እየጀመርኩ ያለሁት what ከሚለው ነው እንጂ why ከሚለው አይደለም። So proposal ኤን እንደ አዲስ refine ሳደርገው የኛ why ወይም የኛ purpose ኣችን corporate company ዎች እንደ ሰው ልጅ ሆነው ከ audience ኦቻቸው ጋር interact እንዲያደርጉ ነው። አሁን ስለ social media account፣ ስለ platform ምናምን አናወራም። Okay፣ corporate ነው፣ customer ኦች አሏቸው፣ audience ኦች አሏቸው፣ right? ከእነሱ ጋር እንደ ሰው ልትግባቡ ይገባል። Post የምታደርጓቸው ነገሮች በሙሉ ከሰው ጋር relate እንዲያደርጉ መሆን መቻል አለባቸው። አላማችን ይሄ ነው፣ right? እንዴት ነው ይህን ዓላማ የምናሳካው? የሚገርሙ fresh idea ዎችን በማምጣት፣ የሰዎችን nature በማጥናት፣ የ company ውን value humanize በማድረግ ሰው accept እንዲያደርገው እናደርጋለን። ይሄ how ነው። What ሲሆን እንዴት ይሆናል? Okay፣ ይህን የምናደርገው ደግሞ የምንሰራቸው actual ስራዎች video production እንሰራለን፣ campaign ኦችን run እናደርጋለን፣ advertising strategy ዎችን እንሰራለን። ሌሎች ተከታታይ የሆኑ deliverables ይቀጥላሉ ማለት ነው። በዚህ መልኩ ከ why ተነስቶ እስከ what ድረስ ይመጣል ማለት ነው። ሳይመን ሲኔክ የሚለው golden circle ይሄ ነው። ኬሌክስም ላይ ይሄንን የደገምኩት deeply ያሳዝነኛል። የኛ ሀገር generation ወጣቱ ያለበት ሁኔታ ያሳስበኛል። Like በእኔ እድሜ ያሉ ከኔ የሚያንሱ ሰዎች depressed ሆነው ሱስ ውስጥ ገብተው ሲመለከቱ ሳይ ያላቸው አብዛኛው problem ገንዘብ ከማጣት፣ ስራ ከማጣት የመጣ እንደሆነ understand ስለማድረግ የምር ያሳስበኛል። የኔ purpose ኬሌክስን ስሰራ ይሄ ነው። ይህንን purpose ሰዎችን እንድረዳ የሚያስችለኝ ደግሞ ምንድን ነው? እንዴት ነው የማደርገው? በጣም መሬት ላይ የወረዱ actually ሰው ተምሮ ያለምንም ገንዘብ ያለምንም initial ምንም ነገር ሳያስፈልገው directly ወደ ስራ ሊገባባቸው የሚችሉ ፕሮግራሞችን ማዘጋጀት። What የሚለው ደግሞ ምንድነው? ኮርሶች ይሆናሉ ማለት ነው። Training ኦች፣ workshop ኦች፣ እነዚህ በሙሉ deliver የሚደረጉት ይሆናሉ ማለት ነው። So የኛ golden circle ይህን ይመስላል። Honestly ከጠየቃችሁ ግን ዮናይል ላይ ካለን purpose why ይልቅ ኬሌክስ ላይ ያለኝ purpose ጠንካራ ሆኖ አግኝቼዋለሁ።
Like deeply ለእኔ የቀረበ አይነት ነገር ሆኖ ያገኘሁት፣ deeply care የማደርግበት አይነት purpose ነው ያለው። ለዛ ነው ከመቼውም ጊዜ በላይ ጠንክረን እየሰራንበት ያለው። ይሄን ከሰማችሁ በኋላ ግን አብዛኛው ሰው እያደረገው እንዳልሆነ ነው notice የምታደርጉት። አብዛኛው ቢዝነስ ዝም ብሎ ይሄን ነው የምንሸጠው፣ ይሄ ነው product ኣችን፣ ከነገሌ በዚህ ይሻላል፣ በዚህ ፍጥነት ይሄዳል ነው እንጂ አላማችን purpose ኣችን ምንድነው የሚለውን ነገር ጥቂቶች ናቸው articulate የሚያደርጉት። ለምሳሌ በእኛ ሀገር company ምሳሌ ልስጣችሁ። Recently ያየሁትና appreciate ማድረግ ስላለብኝ ነው። Donkey Tube ላይ ወጌሻ የሚል የ YouTube course አላቸው አይደለም? የ YouTube training ሲሰጡ የኛ YouTube training እንደዚህ ነው እንደዛ ነው ይላሉ። ግን አንድ ፖድካስት ይሁን interview ላይ ሲያወራ ሰማሁት እሸቱ መለስ እና ምንድን ነው ያለው? ሚዲያ ሀገራችንን እየገደላት ነው። ስለዚህ በሚዲያ ሀገራችንን ሲቆረቁዛት የነበረውን ሚዲያ አሁን ግን ሀገራችን እንዲያሳድጋት እንፈልጋለን። ብዙ ሰዎችን ሚዲያ ለጥሩ ነገር እንዲጠቀሙ ማስተማር እንፈልጋለን። ሀገራችን እንጠቅማለን። See, ይሄ ነው purpose ኣቸው እንጂ እዛ ላይ ወጥቶ የምናስተምረው እንደዚህ ነው፣ ይሄን ያህል module ኦች አሉት በዚህ እንደዛ አይደለም ያለው። አብዛኛው ሰው ግን ይሄን የማያደርግበት ምክንያት መሰላችሁ? የኛ human brain ሁለት አይነት system ኦች ነው ያሉት። አንደኛው neocortex ነው፣ ሁለተኛው ደግሞ limbic system ይባላል። Neocortex like rational ሆነን ለማሰባችን፣ ነገሮችን አስተውለን decide ለማድረጋችን responsible ነው። Limbic brain ኣችን ደግሞ ለሚሰሙን emotion ኦች ነው responsible የሚሆነው እና ይሄ limbic brain ከቋንቋ ጋር የተገናኘ አይደለም። ለዛ ነው አሁን gut feeling የሆነ ነገር ተሰምቶ ነበር፣ ጠርጥሬ ነበር፣ ቅርቅር ብሎ ነበር እንላለን፣ ግን express ማድረግ ይከብደናል ለዛን feeling ኦች። ለዛ ነው ይሄ limbic brain ኣችን language የለውም። ለምሳሌ አንድ ሰው ብድግ ብሎ ለምንድነው girlfriend ን የምትወዳት ብሎ ቢጠይቀው አንዱን audience ኣችንን attractive ስለሆነች፣ brilliant ስለሆነች፣ ጎበዝ ነች፣ እንደዚህ ታደርጋለች፣ እንደዛ ታደርጋለች ምናምን ሊል ይችላል። Right? ግን እንደዛ የሚያደርጉ እኮ ብዙ ሴቶች አሉ። ለምንድነው እሷ ላይ የተወደድከው ሲባል I don't know ብቻ አለ ነው የሚለው እንጂ express ማድረግ ይከብዳል ያን ነገር። ለዛ ነው ብዙ ሰው ከሚሰራው ስራ ጀርባ ለምንድን ነው ግን ይሄን ነገር እየሰራ ያለሁት? ገንዘብ ለማግኘት? ገንዘብ ለማግኘት እኮ ብዙ ስራ ነበር። ለምንድን ነው እየሰራ? አማራጭ ስለሌለኝ። Okay፣ አንድ ነገር ነው። ግን እኮ አማራጭ ነበር፣ እዛ ጋር ነገር መስራት ይችል ነበር። ለምን መረጥኩ? Usually ብዙ ሰው ራሱን ይሄን ነገር መጠየቅ አይፈልግም። ስለዚህ I dare you guys፣ assignment የሰጧችሁ ይሄን ቪዲዮ አሁኑ pause አድርጉትና አንዴ 5 ሰከንድ 10 ሰከንድ ወስዳችሁ ከምሰራው ስራ ጀርባ ያለኝ purpose ምንድን ነው? ምንድን ነው ዓላማዬ? ለምንድን ነው ይሄን ነገር የመረጥኩት? ራሳችሁን መጠየቅ ትፈልጋሉ። የምታገኙትን መልስ comment ላይ ታሳውቁኛላችሁ። So Start with Why ይሄን ይመስላል። በዚች አጭር ነገር ይሄን ሁሉ ነገር cover ማድረግ አልችልም። So እኔ ቢዝነስ ላይ ግን የተጠቀምኩበትና በጣም በጣም impact ኡን ያየሁት concept ከ Start with Why የተወሰደው ይሄን ይመስላል ማለት ነው። ወደ ሁለተኛው መጽሐፍ እንሂድ። Zero to One። የዚህ መጽሐፍ ደራሲ ፒተር ይባላል እና የ PayPal founder ነው። ለ eBay 1.5 ቢሊዮን ዶላር የተሸጠ platform ነው PayPal፣ ታውቁታላችሁ ሁላችሁም። Company ው ከተሸጠ በኋላ PayPal ላይ ይሰሩ የነበሩ የሱ ሰራተኞች ወጥተው ለብቻቸው እነ YouTube ን፣ LinkedIn፣ Yelp እነዚህን platform ኦች found ያደረጉ ሰዎች ናቸው እና ይሄ ሰውዬ እንዴት የቢሊዮን ዶላር company እንደሚመሰረት ያውቃል ማለት ነው። So እነሱን ሚስጥሮቹን ነው በዚህ መጽሐፍ ያስቀመጣቸው። ብዙ counter የሆኑ ወይም ሰው ላይስማማባቸው የሚችሉ አይነት የ business concept ኦች አሉበት። ግን እኔ እንደዚህ አይነት ሰው በጣም ነው የምወደው። ለዛ ነው እነ ዴቪድ ጎጊንስ፣ አሌክስ ሆርሞዚን usually እነሱን ማዳምጣቸው። Controversial ቢሆንም ካመኑበት ፊት ለፊት ይናገሩታል። እና ይሄ መጽሐፍ ካነበብኩት ጊዜ በኋላ ራሴ ስራ ላይ apply ያደረኳቸው እና ከምታስቡት በላይ የጠቀሙ ነገሮች ልንገራችሁ። የመጀመሪያው concept contrarian question ይለዋል። ብዙ ጊዜ አይታችሁ ከሆነ market ኡ ላይ እገሌ የሰራው ነገር ነው duplicate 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 እየተደረገ የሚሄደው እና አዲስ ነገር create ማድረግ የሚፈልግ ሰው ሊጠይቀው የሚገባው የመጀመሪያው ነገር contrarian የሆነ ጥያቄ ነው። ያ ማለት ብዙ ሰዎች ignore ያደረጉት ግን ደግሞ እየመጣ እንደሆነ feel እያደረግኩት ያለሁት ነገር ምን አለ? ለምንድነው ሰዎች ይሄን ነገር የማያዩት? ለምንድነው ግን እስካሁን የሆነ company መጥቶ ይሄን ነገር ያልሰራው ብላችሁ እንድታስቡት የሚያደርጋችሁ የሆነ ጥያቄ የለም አይምሯችሁ ውስጥ የሚፈጠር? Market ኡ ላይ ማንም እየሰራው አይደለም፣ ግን ነገሮች ወደዛ ነገር እየሄዱ እንደሆነ ትመለከታላችሁ። ያ ነው contrarian question ማለት ነው። ለሰዎች ስትናገሯቸው አይ ይሄ ምንድን ነው፣ ይሄማ stupid ነው፣ ይሄማ silly ነው ሊሏችሁ ይችላሉ። Exactly እሱ ነው point ኡ። ስቲቭ ጆብስ የታየው ነገር ስማርትፎን የሰውን ህይወት እንደሚቀይረው ነው። Uber የታያቸው ነገር ሰዎች በ personal driver ወይም ደግሞ በሰዎች መኪና መሄድ እንደሚፈልጉ፣ right። Netflix ሰዎች ቁጭ ብሎ ረጅም ሰዓት ቲቪ እንደሚመለከቱ ታይቷቸዋል። በጊዜው ግን ለማንም ቢወራ silly የሚመስል ሀሳብ ነበር። ይህንን ማድረግ አስፈላጊነቱ ምን መሰላችሁ? Usually እናንተ የሚታያችሁ ሀሳብ ከሆነ ሌሎች ሰዎች አይታያቸውም። ስለዚህ ቢዝነሱ ስትጀምሩት struggle ታደርጉ ትችላላችሁ፣ የሚያግዛችሁ ሰው ሊጠፋ ይችላል። ግን competition የሚባል ነገር አይኖርም። ፒተር ምን ይላል? አብዛኛዎቹ ቢዝነሶች fail የሚያደርጉት competition ኣቸውን beat ማድረግ ስለማይችሉ ነው። Competition ን beat ለማድረግ ደግሞ unique ነገር ይዞ መምጣት ነው። በዚህ way እነዚህ company ዎች ሲመሰረቱ ከ5 ዓመት ከ10 ዓመት በኋላ አንዴ giant ከሆኑ በኋላ ሰዎች ጥቅማቸውን ይመለከቷል። Even እኛ ሀገር ላይ ራሱ አይተነዋል አይደለ? አንዳንድ company ዎች ሲመጡ፣ ለምሳሌ ራይድ ሲመጣ በአንድ ጊዜ አጥለቀለቀው፣ ተሰማ አይደለ? Even ስሙ ራሱ like to this day አዲስ የሚመጡት በብዙ ስም የሚመጡ እንኳን የትራንስፖርት company ዎች ስማቸው ራይድ ነው። ለምን? ያ የጀማሪ advantage ራይድ ሊወስድ ችሏል ማለት ነው። ለረጅም ጊዜ ግን እነዚህ company ዎች ጸጥ ብለው ራይድ እስኪሰራ ድረስ እየተመለከቱ ነበረ። በዚህ መልኩ ነው እነዚህ ትላልቅ company ዎች competition ኣቸውን beat የሚያደርጉት። ዋናው ነገር እዚህ ጋር consider ማድረግ ያለባችሁ ጊዜው ነው ወይ ወይም ሰዎች ወደዛ ነገር እየመጡ ነው ወይ የሚለውን መጀመሪያ ማጥናት ያስፈልጋል። Green tech revolution የሚል ነበር አለ ከ2005 ከ2006 ድረስ። ሀሳቡ ምንድነው? በ oil እና በሌሎች በማይታደስ ኃይል ይሰሩ የነበሩ ነገሮች በሙሉ በታዳሽ ኃይሎች replace ይደረጋሉ በሚል ነበረ። እሱ fail ያደረገበት ምክንያት ምንድነው? እነዛን ታዳሽ ኃይሎች የነፋስ፣ የውሃ፣ የፀሐይ እነዚህን ነገሮች energy ያቸውን ለመቀየር የሚያስፈልገው infrastructure ለመገንባት በጣም ውድ ነበረ። ከሱ ይልቅ ነዳጅ ማምረቱ የተሻለ ሆኖ ስለተገኘ ነው። So የትኛውንም ቢዝነስ ለመጀመር ከማሰባችሁ በፊት መጠየቅ ያለባችሁ ጥያቄ ምንድን ነው? Successful ነኝ ብላችሁ የምታስቡት competition ኣችሁን ስታሸንፉት ነው ወይስ ማንም ሰው ያልታየውን ነገር ወደ market አምጥታችሁ በሱ dominate ስታደርጉ ነው? ሁለተኛው ከዚህ መጽሐፍ የምታገኙት concept ምንድን ነው? ትልቅ ቢዝነስ build ማድረግ የምትፈልጉ ከሆነ ወይም ትልቅ market ከሆነ dominate ማድረግ የምትፈልጉት ከትንሽ market ወይም ከትንሽ ቢዝነስ ጀምሮ። ለዚህ የሚነሳው ምሳሌ የጄፍ ቤዞስ አማዞን ነው። አማዞን everything store ነበር አለ ሀሳባቸው። ከዛ ግን ሁሉንም product በማስገባት ሳይሆን የጀመሩት መጽሐፍ በመሸጥ ነበረ። መጽሐፍ አንደኛ almost size ኣቸው ተመሳሳይ ስለሆነ ship ለማድረግ ቀላል ነው። ሁለተኛ ደግሞ መጽሐፍ የሚገዙ ሰዎች የተሻለ status ያላቸው እና ገንዘብ ያላቸው አዲስ product ወይም አዲስ ነገር ይዞ ቢመጣ አማዞን ቀጣይ purchase ሊያደርጉ የሚችሉ ሰዎች ናቸው። So በጣም አሪፍ market ነበር የነበረው። እሱ dominate ካደረገ በኋላ ልክ በዛ activity ያገኘውን ገንዘብ ወደ company invest ያደርገውና በ build በተደረጉ infrastructure ኦች ወደ DVD CD ዎችን ደግሞ deliver ወደ ማድረግ ገቡ ማለት ነው። እዚህ መጽሐፍ ላይ recommend የሚያደርገው ምንድነው? የ1 ቢሊዮን ዶላር ወይም የ1 ቢሊዮን ብር እንበለው market ላይ 1% ለማሸነፍ ከመግባት ይልቅ የ1 ሚሊዮን market ላይ 90% ኡን ለማሸነፍ መግባት የተሻለ ነው in the long run። ስለዚህ ለመጀመሪያ ያሰባችሁት ቢዝነስ ላይ የሆነ generic የሆነ ሁሉንም audience የሚያጠቃልል service ወይም product ከሆነ deeply በደንብ አስቡበትና አንዲት niche የሆነች specific የሆነች service deliver ማድረግ ላይ እሷን master ካደረጋችሁ በኋላ እየጨመራችሁ ትሄዳላችሁ። ያ የሚሰጠው advantage ምንድን ነው? ከዛ በኋላ competitor ኦች እንኳን እየጨመሩ ቢመጡና እያንዳንዱ ሰው profit ኡን እየተበላላ የሆኑ ቢዝነሶች መክሰር ቢኖርባቸው ከ market ኡ ለመውጣት የመጨረሻዎቹ እናንተ ትሆናላችሁ ማለት ነው። ሌላኛው ከዚህ መጽሐፍ በጣም የወደድኩት concept መሰላችሁ progress የሚመጣው ወይም እድገት የሚመጣው ከ monopoly ነው እንጂ ከ competition አይደለም። Competition ያለበት market ላይ ያሉ ቢዝነሶች አያድጉም። Monopoly ላይ ያሉት ናቸው የሚያድጉት። አሁን monopoly ሲባል ብዙ ሰው መጥፎ ነገር አድርጎ ነው የሚያስበው። አንዱ company አንዱን የሆነ ሚስጥር የሆነ ሸር ሰርቶ ምናምን እንዲዘጋ አድርጎት ከዛ ሊቆጣጠር ይሞክራል። እንደዛ ከሆነ አዎ negative ሊሆን ይችላል። ግን አንድ company የሌላውን audience እየወሰደ ወደ ራሱ እያስገባ ሌሎችን ወደ ራሱ እየሰበሰበ አንድ market ብቻውን dominate ማድረግ ከቻለ ያ company ለሰው ተመልሶ የሚሰጠው በጣም ብዙ value ይኖራል። እኛ ሀገር አንድ ድርጅት monopoly ነው ከተባለ ወይ ጉቦ ሰጥቶ ነው ወይ ከመንግስት ባለስልጣን ጋር እየሰራ ነው or something። ግን በዚህ መጽሐፍ አካሄድ ከሆነ የትኛውን market ላይ monopoly ለመሆን አራት አይነት መንገዶች አሉ። የመጀመሪያው በ example ልንገራችሁ፣ አፕል ነው። አፕል የያዘው monopoly ምንድነው? Fashionable የሆነ accessory። አንድ ሰው በጣም ዘናጭ ከሆነ የሚይዘው ስልክ ምንድን ነው? አይፎን ነው። የአፕል product ኦች ከመዘነጫ ጋር ወይም fashionable ከመሆን ጋር ከ status ጋር አብሮ የሚሄዱ ነገሮች ናቸው። ልክ ይሄንን በ monopoly ሲይዝ የትኛው company ነው መጥቶ compete የሚያደርገው? የተሻለ spec ያለው ጥሩ ካሜራ ከሩቅ ማነው ጨረቃን ፎቶ ማንሳት የሚችል ስልክ እንኳን ይዞ የሚመጣ የሆነ company ከዛ fashionable ከሆነ አፕል monopoly ከያዘው ነገር ጋር ግን compete ማድረግ አይችልም። ሁለተኛው ቴክኖሎጂ ነው። ለዚህ ደግሞ ጉግል ነው የምናነሳው። ለምንድን ነው ሌሎች search engine ኦችን የማንጠቀመው? Almost everyone ማለት በሚቻል ሁኔታ የሚጠቀመው ጉግል ነው እንጂ like ቢንግ የሚባል አለ ለምሳሌ። እኔ አሁን እሱን አልጠቀምም። ለምን? ጉግል ላይ search ሳደርግ 10 times የተሻለ search result እንደማገኝ ስለማውቀው፣ ምክንያቱም ቴክኖሎጂያቸው 10 times የተሻለ እንደሆነ ስለማውቀው። ጉግል በዚህ ደረጃ operate እያደረገ እንደሆነ ስትመለከቱ፣ ቴክኖሎጂውን ስትመለከቱ like ከዛ company ጋር compete ማድረግ almost impossible ነው። ስለዚህ ጉግል ለዛ ነው በ monopoly የያዘው። Monopoly መሆኑ ግን እኛን መልሶ እየጠቀመን ነው። Because market ኡን dominate በማድረጉ በጣም ብዙ profit እያገኘ ስለሆነ መልሶ ለ society ብዙ provide የሚያደርጋቸው ነገሮች አሉ። ኢንተርኔትን በነፃ access እንዲደረግ፣ ሳተላይቶችን ማምጠቅ፣ ትላልቅ platform ኦች እንደ ዩቲዩብን purchase እያደረገ ወደ ተሻለ ደረጃ ማድረስ እንኳን ጉግል market ኡን በ monopoly ያዘው የሚያስብል ነው። ሌላኛው የ monopoly tactic ደግሞ network effect ይባላል። የፌስቡክና የኢንስታግራምን ምሳሌ እንውሰድና ኢንስታግራም እኔ ለምሳሌ ማዘወትረው ኢንስታግራም ነው። ኢንስታግራም ለምሮ ማዘወትረው የምፈልጋቸው ሰዎች ኢንስታግራም ስለሚያዘወትሩ ነው፣ ወይም የምፈልጋቸው ሰዎች ኢንስታግራም ላይ ስላሉ ነው እንጂ ስናፕቻት ላይ መሄድ እችል ነበር። እዛ ግን ማንም የሚፈልገው ሰው ስለሌለ አልሄድም።
So የምፈልጋቸው ሰዎች more በበዙ ቁጥር እኔም ወደዛ platform ነው የምገባው። ፌስቡክን ገና ሲጀምር፣ ዩኒቨርሲቲ ላይ ሲጀምሩት እንደዛ blow up እንዲያደርግ ያደረገው ምንድነው? ሰዎች በገቡ ቁጥር platform ኡን enrich እያደረጉት ወይም የተፈላጊነቱን መጠን እየጨመሩት ስለሚመጣ ነው። So almost ወደ አዲስ platform መግባት ሰው ይፈራል ማለት ነው። በዚህ ደረጃ network effect ኡ በጣም ጠንካራ ሲሆን ከነዛ platform ኦች ጋር compete ማድረግ it's almost impossible። አራተኛው strategy economic scale ነው። ለምሳሌ አማዞን ሶፋ or የሆነ ነገር ቴሌቪዥን order ብታደርጉ በነፃ delivery ነው ይመጣላችሁ። ከሆነ store ግን ብትሄዱ ለዛ ቴሌቪዥን $5 or $10 ለ delivery ሊያስከፍሉ ይችላሉ። ለምሮ ብለን ስናስብ የአማዞን operational cost ኡ ወደ እያንዳንዱ product ሲከፋፈል እጅግ በጣም ጥቂት ነው የሚሆነው። ምክንያቱም በአንድ ጊዜ deliver የሚያደርጉት በጣም ትልቅ ነው። ስለዚህ የ economic የሆነ scale ስላላቸው Europe ውስጥ ለሆነ ሰው deliver ለማድረግ የሚወስድባቸው ያቺ cost almost negligible ነች ለነሱ። በዚህ ደረጃ አንድ company operate ሲያደርግ ከእሱ ጋር compete ማድረግ it's almost impossible። የአማዞንን ገብታችሁ research ኡን ብትመለከቱ ወይም documentary ውን ብታዩት ደስ ይለኛል። የያዙት ነገር ሀገር መገንባት ነው የሚመስለው። ከምናስበው በላይ company ው እጅግ በጣም huge ነው። በዚህ ስትራቴጂ ነው market ኡን በ monopoly መያዝ ይቻላል። So እንድታነቡት በጣም አድርጌ ነው recommend ማድረጋችሁ ይህ መጽሐፍ። Especially ደግሞ ይሄ አዲስ ነገር create ማድረግ የምትፈልጉ ሰዎች፣ አሁን እኛ ሀገር ላይ አንድ ሰው ጫማ ቤት ከከፈተ ከጎን 10 ጫማ ቤት ነው የሚከፈተው። Even ተመሳሳይ ወደ ሰፈር ሱቅ ስትገቡ 10 ተመሳሳይ ሱቅ ነው የምታገኙት ምናምን። እና የ first mover advantage የሚባል ነገር አለ አይደለ? ቅድም ያነሳሁላችሁ የራይድ ለምሳሌ መጀመሪያ በመግባታቸው ያገኙት የሆነ አይነት first mover advantage ሊኖር ይችላል። ግን ቀድሞ የገባ ሰው በሙሉ እስከ መጨረሻው last ያደርጋል ማለት አይደለም። አንዳንዴ ደግሞ በተቃራኒው የሆንና ብዙ ሰዎች ወደ market ኡ ከገቡ በኋላ ከኋላ ሆነው ሲያጠኑ የነበሩ ሰዎች ወደ market ኡ ሲገቡ ከኋላ ነው ሁሉንም attack የሚያደርጓቸውና የተሻለ ነገር ይዘው መምጣት ይችላሉ። So የሆነ market ላይ ለመግባት ወይም የሆነ ስራ ለመስራት ስታስቡ unique የሆነ ነገር ነው ይዤ የመጣው ካላችሁ እሰየው። ምክንያቱም ብዙ ሰው አሁን ፌስቡክን ኮፒ ለማድረግ ሊሞክር ይችላል። አማዞንን ኮፒ ሊያደርግ ነው አይደለም። Next ማርክ ዙከርበርግ፣ next ጄፍ ቤዞስ አማዞን እና ፌስቡክ ላይ አይደለም create የሚያደርጉት፣ የሆነ market ላይ ሌላ የሆነ ነገር ነው create እያደረጉ ያሉት እንጂ ያንኑ ነገር duplicate ለማድረግ አትሞክሩ። Duplicate ማድረግ ይቻላል of course፣ አዎ። Especially ደግሞ ከውጭ ሀገር ወደኛ ሀገር ኮፒ መደረግ የሚችሉ በጣም ብዙ business idea ዎች አሉ። ራይድ literally ኡበር ነው ኮፒ የተደረገ ወደኛ ሀገር፣ ግን ምን ያህል successful እንደሆነ አይታችሁታል። እንደዚሁ በተመሳሳይ ምንድነው እዛ ላይ በጣም dominant የሆነው market፣ dominant የሆነው platform የሚለውን ተመልከቱና ወደኛ ሀገር ኮፒ ማድረግ ይቻላል። ግን በተለምዶ ያኛው ሰውዬ ስለተሳካለት እኔም ይሳካልኛል ማለት አይደለም። ያ ሰውዬ ደግሞ መጀመሪያ ስለገባ advantage እስከ መጨረሻው last ያደርጋል ማለትም ደግሞ አይደለም። የሆነ competition ያለበት market ላይ የምትገቡ ከሆነ፣ ልክ እንደኔ advertising ም ላይ ስገባ educational platform ላይ ስገባ already market ኡ competition ነበረበት። ስለዚህ የተሻለ ነገር ይዤ ለመምጣት ሁሉንም የማውቃቸውን competitor የምላቸውን ነገሮች በሙሉ ቦርድ ላይ አስቀምጬ ከእያንዳንዱ quality ከእያንዳንዱ ደግሞ ክፍተታቸውን እያየሁኝ የእነሱን ነገር ገጣጥሜ የተሻለ ነገር ይዤ መምጣት ነበረብኝ። So ከነዚህ ሁለት መጽሐፍት የተማርኳቸውና የራሴ ቢዝነስ ላይ እጅግ በጣም የረዱኝ concept ኦች እነዚህ ናቸው። Detail ኡን እንዲህ አውርቼ ልጨርሰው ስለማልችል ሁለቱን መጽሐፎች ገዝታችሁ ማንበብ ትችላላችሁ። የትኛውን bookstore ላይ ብትሄዱ ታገኙታላችሁ። እነዚህ original ኦቹ ናቸው። So አንብቡት፣ እንደምትጠቀሙበት በጣም አልጠራጠርም። እስካሁን ካወራሁት ነገር የተመቻችሁ የትኛው ነው? Comment ላይ ያሳውቁኝ። While book review ከሰራው so የምትፈልጉትን መጽሐፍ ካለ ከስር drop አድርጉልኝ። በቀጣይ ባሪፍ ቪዲዮ እንገናኛለን። ቻው።